ሰላም ሰላም፣ እንዴት ናችሁ? ዛሬ ላፕቶፓችሁ እንደዚህ screen በሚታጠፍበትም ጊዜ ምስሉ የሚጠፋ እና እንደዚህ የሚያቆራረጥ ላፕቶፕ ለገጠማችሁ መፍትሄ ይዤላችሁ መጥቻለሁ ማለት ነው። እንደምታዩት ሳጥፍ ስዘረጋው አንዳንዴ ይመጣል ምስሉ፣ አንዴ ደግሞ መልሶ ይጠፋል ማለት ነው። እንግዲህ የዚህን ችግር ፈተን እናያለን ማለት ነው። የላፕቶፕ ጥገና ከዚህ በፊት ሰርቼላችሁ አላቅም። ሰርቼ ስለማላቅ እግር መንገዴን እንዴት አድርጌ እንደምንፈተውን፣ እንዴት አድርጋችሁ ላፕቶፕ እንደምትፈቱና ውስጥ ያሉትስ ምን ምን ይመሳስላሉ የሚለውን አብረን እናያለን ማለት ነው። ስለ desktop hardware part እና software part ሰርቼላችኋለሁ። እንደምታዩት እንግዲህ ከላይ ሙሉ ቡለኑ ተፈቷል። ነገር ግን case ኡ የመጀመሪያዋ case የ hard disk እና RAM እና CMOS ኡን graphics card ኡን አቅፋ ይዛለች ማለት ነው። ስለዚህ ይህንን case በጥንቃቄ ትፈቱታላችሁ። ላፕቶፕ ስትፈቱ መጠንቀቅ ያለባችሁ እንደየሞዴሉ አፈታቱ ስለሚለያይ ማድረግ የሚጠበቅባችሁ በደንብ አድርጋችሁ focus ማድረግ ነው ማለት ነው። ምክንያቱም ቡለኔቱ ጋር እንደተቀመጠ በደንብ ካላስተዋላችሁ በስተቀር ላታገኙ ትችላላችሁ። ስለዚህ ቅድሚያ የማደርገው ምንድነው? Hard disk የያዘውን ቡለኖችን እፈታና hard disk ኤን አወጣለሁ ማለት ነው። ምክንያቱም ከላይ cover ኡ የሚነሳው ከ hard disk ኡ ቦታው ጋር ጭምር ስለሆነ ማለት ነው። ሁለት በሁለት ቡለን ይያዛል hard disk ኣችሁ። ስለዚህ ይህን hard disk ቡለን እፈታና አነሳዋለሁ። አንዳንዴ ምን ያጋጥማል? No boot device የሚል ሊገጥማችሁ ይችላል ላፕቶፓችሁ። እዚህ ጋር ፕላስቲኳን እንደምታዩት ፕላስቲኳ የተቀመጠችው በምክንያት ነው ማለት ነው። ወደ ጎን slide እንድታደርጉበት ነው። እና አንዳንዴ hard disk ይቀየርና ቡለኑ ሳይታሰር ቀርቶ ላፕቶፕ በሚነቃነቅበት ጊዜ ምን ያጋጥማል? ላፕቶፓችሁ ደርሶ no boot device ይላችኋል ማለት ነው። ያ ችግር ምንድን ነው? ልክ አሁን እዚህ ጋር እንዳያችሁት የላፕቶፑ hard disk ከቦታው ሲንሸራተት እንደዚህ አይነት ችግር ያጋጥማችኋል ማለት ነው። ከዛ ውጪ ደግሞ hard disk ተበላሽቷል ማለት ነው። ስለዚህ ሌሎች እነዚህ ኬብሎችን እነቃቀላለሁ። ቀጣይ የማደርገው እንግዲህ እነዚህ ኬብሎችን ትነቃቅላላችሁ። አሁን ቡለን እዚህ ጋር የትኛው ጋር ቡለን እንደሚታሰር ስለማታውቁ በደንብ ማስተዋል አለባችሁ ማለት ነው። እዚህ ጋር ኬብሎች አሉ። ቪዲዮውን ቀርጬ ከጨረስኩ በኋላ ነው quality ው መፍዘዙን ያወቅኩትኝ። ስለዚህ ትንሽ quality ው ፈዘዝ ካለባችሁ ይቅርታ እጠይቃለሁ ማለት ነው። በሌላ ቪዲዮ ስመጣ በደንብ በ HD ጥራት አቀርብላችኋለሁ ማለት ነው። ስለዚህ ሙሉ ቡለኑን ፈታችሁ hard disk ኡን ካወለቃችሁ በኋላ እንግዲህ እንደየላፕቶፑ ይለያያል ብያችኋለሁ። ይሄንኛው የሚነሳው ከነ keyboard ኡ፣ ኬብሉን አንስታችሁ ከነ keyboard ኡ ከላይ ነው የሚነሳው ማለት ነው። አንዳንድ ላፕቶፕ ደግሞ ከጀርባቸው የሚነሱ አሉ። ስለዚህ እሱን በጥንቃቄ ማየት አለባችሁ ማለት ነው። እዚህ ጋር ብዙ ኬብሎች አሉ። ምንም ጉልበት አያስፈልግም። ኤሌክትሮኒክስ ጋር ምንም ጉልበት አያስፈልግም ማለት ነው። የ keyboard ኡ አለ፣ የፓዱ፣ የ power button፣ እነሱ ኬብሎች አሉ። እነሱን ነቅዬ የላይኛውን አነሳዋለሁ ማለት ነው። ይኸው እንደምታዩት። ስለዚህ እንግዲህ አሁን እያስቸገረኝ ያለ screen ኡ ነው። ነገር ግን እንደዚህ አይነት ችግር በሚፈጠርበት ጊዜ screen ነው ብዙ ሰው የሚመስለው፣ ማለት technician ካልሆናችሁ በስተቀር ይሄ ነገር የሚመስላችሁ ምንድነው? የ screen ችግር ነው የሚመስላችሁ። ነገር ግን ይሄንን ችግር የሚፈጥረው screen ኡ ሳይሆን የ screen ኡ ኬብል ነው ማለት ነው። Motherboard ኡን ከ screen ኣችሁ የሚያገናኛላችሁ ኬብል ነው ይሄን ችግር የሚፈጥረው ማለት ነው። እና እዚህ ጋር አሁን ይሄ ዛሬ የፈታሁት ላፕቶፕ Lenovo ነው እንደምታዩት ማለት ነው። የ Lenovo cable ሌላ ነው፣ የ Toshiba፣ የ HP፣ የእያንዳንዱ ላፕቶፕ በየራሱ ሞዴል ነው እንጂ የአንዱ ኬብል ለአንዱ match አያደርግም ማለት ነው። ስለዚህ ኬብል ስታዝዙ የግድ ምን መሆን አለበት? መጀመሪያ ራሱን ማስተካከል የሚችል ከሆነ፣ በጣም ደቀቃቅ ሽቦዎች ነው ያሉት። የተበጠሰ ሽቦ ካለ እዛው ራሱ ጋር መበየድ ነው፣ ልክ እዚህ ጋር እንደምታዩት ማለት ነው። ራሱ መበየድ የማይችል ከሆነና ከጥቅም ውጭ ከሆነ ደግሞ በአዲስ ኬብል መቀየር ነው ማለት ነው። ስለዚህ አሁን ልሰካና power on off ኡን ላስነሳና የቱ ጋር እንደተቋረጠ በደንብ check ላድርግ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ብዙ የጥገና tutorial ኦችን ይሰጥበታል። አሁን በቅርብ ደግሞ ኦንላይን ስራ ላይ የሚያስፈልጓችሁ tip ኦችን መስጠት ጀምሬያለሁኝ። ስለዚህ subscribe በማድረግ ቤተሰብ ይሁኑ ማለት ነው። ይኸው እንደምታዩት ቦግ ልም ይላል ማለት ነው። አሁን ይህን ስለ on off ኡን ስላስነሳልኝ ከዚህ በኋላ on off አያስፈልገኝም። እንደምታዩት ቦግ ልም ይላል፣ መስመር ያደርጋል። በቃ ምንም መጠቀም አትችሉም ማለት ነው። እና ይሄ ችግር የ screen ችግር አይደለም።
እዚህ ጋር እንዳሳየኋችሁ የኬብሉ ችግር ነው ማለት ነው። ስለዚህ የዚህ መፍትሄ ምንድነው? ሁለት መፍትሄ ነው ያለው። አንደኛው መፍትሄ ራሱን ማስተካከል ነው። ሁለተኛው መፍትሄ ደግሞ አዲስ ኬብል ገበያ ላይ ስላለ አዲስ ኬብል ገዝታችሁ መቀየር ነው ማለት ነው። ይህንን ችግር ይዤላችሁ ልመጣ የቻልኩኝ ለምንድነው? እንደዚህ አይነት ችግሮች በተደጋጋሚ በተደጋጋሚ እኔ ጋር ራሱ customer ይዞ ስለሚመጣ ማለት ነው። ስለዚህ ይሄ ኬብል ቀጥታ የት ነው የሚገባው ማለት ነው? አንደኛ screen ኑ ጋር ነው፣ አንደኛ ደግሞ motherboard ኡ ጋር ነው ማለት ነው። ይቺ ላፕቶፕ ከዚህ በፊት ተፈታ ስለነበረ ትንሽ frame ሟ ተጎድታለች። ዞሮ ዞሮ ግን የ screen cable ማለት እዚህ ጋር ጎን ጋር የምታዩት ነጭ ኬብል ነው ማለት ነው። ቀጥታ በላይ በኩል ለ screen ኑ ይደርሰዋል። ከታች ደግሞ motherboard ኡ ጋር ይሰካል ማለት ነው። ስለዚህ እኔ እዚህ ጋር ያዘጋጀሁት ኬብል ስለሌለ ራሱን ነው fix የማደርገው ማለት ነው። እናንተ ግን ድጋሚ እንዳያስቸግራችሁ አዲስ ኬብል ብትቀይሩ ይመረጣል ማለት ነው። አመሰግናለሁ።